የተወደዳችሁ ወንድሞችና እህቶች የጌታ ሙሉ ሰላም ጸጋ ይብዛላችሁ ማለት እወዳለሁ። በዚህ ሰዓት አብረን የምናጠናው የትምህርታችን ርዕስ ቤተ ክርስቲያን የተገነባችበት አለት ይላል። አስቀድመን የቤተ ክርስቲያንን ትርጉም እንመልከት። በማቴዎስ ምዕራፍ 18ኛ ቁጥር 20 ላይ ጌታ ኢየሱስ ሲናገር እንዲህ አለ፣ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በማዕከላቸው እሆናለሁ ይላል። ሁለት ወይም ሶስት ሰዎች ጌታ ኢየሱስ ክርስቶስን በማመን እውነቱን በመቀበል በስሙ በሚሰበሰቡበት ያ ቤተ ክርስቲያን ይባላል። ቤተ ክርስቲያን ማለት የድርጅት ስም አይደለም፣ ወይንም ደግሞ ህንፃ ወይም የቤተ ክርስቲያን ግንባታ አይደለም፣ ወይም እጅግ ብዙ ህዝብ አይደለም። ነገር ግን በስሙ አምነው የሚሰበሰቡት ሰዎች ማለት ነው። በአንድ ወቅት በማቴዎስ ምዕራፍ 16ኛው ላይ ጌታ ኢየሱስ ለደቀ መዛሙርቱ እንዲህ ሲል ጠየቃቸው። ኢየሱስም ወደ ፊልጶስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ሲል ጠየቃቸው። እነሱ መልስ ሲሰጡ አንዳንዶች መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ፣ ሌሎችም ከነቢያት አንዱ ይሉሃል አሉት። ታዲያ የእሱ ቅርብ ለነበሩት ለደቀ መዛሙርቱ እናንተስ ማን እንደሆንኩ ትላላችሁ አላቸው። በዚህ ጊዜ ምላሽ የሰጠው ስምዖን ጴጥሮስ ነበር። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። በዚህ ጊዜ ነበር ጌታ ኢየሱስ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆችም አይችሏትም ብሎ የተናገረው። አንተ ጴጥሮስ ነህ። ጴጥሮስ የሚለው የስሙ ትርጉም ብንመለከት በጣም ተፈላጊ ይሆናል። በዮሐንስ ምዕራፍ 1 ቁጥር 42 እና 43 ላይ ሐዋርያው ጴጥሮስ ወይም ስምዖን ብለን የምንጠራው መጀመሪያ ላይ ማለት ነው፣ ወደ ጌታ በመጣ ጊዜ ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው ይላል። ከ King James Version ከእንግሊዘኛው "Thou shalt be called Cephas, which is by interpretation a stone" ይላል። ኬፋ ማለት ጌታ ኢየሱስ ክርስቶስ ለስምዖን የሰጠው ስያሜ ሲሆን ትርጉሙ ድንጋይ ማለት ነው ይላል። ስለዚህ ቤተ ክርስቲያንን በዚህች ዓለት ላይ እሰራለሁ ያለው ጌታ ኢየሱስ በጴጥሮስ ላይ ነበር ወይ? እስቲ ትንቢተ ኢሳይያስ ምዕራፍ 28 ቁጥር 16 ላይ ስንመለከት እንዲህ ይላል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም አለ። አስቀድሞም በትንቢት ስለ ድንጋይ ተነግረዋል። የማዕዘን ድንጋይ በጽዮን የሚቀመጥ በሱ ድንጋይ የሚያምን አያፍርም ነበር የተባለው። ስለዚህ ጴጥሮስ ጌታ ኢየሱስ ክርስቶስን አንተ ነህ አለት፣ አንተ የሕያው እግዚአብሔር ልጅ ነህ ሲል በዚህ በትንቢተ ኢሳይያስ ላይ የተጻፈውን መመስከሩ ነበር። ለዚህ ነበር ጌታ ኢየሱስ ክርስቶስ ከአንተ አፍ በወጣው በዚህ የእውነት ቃል ላይ ቤተ ክርስቲያንን እሰራለሁ ያለው። ስለዚህ ቤተ ክርስቲያን የተገነባችበት አለት ሟችና ተሳሳች ወይም የሚሳሳተው ጴጥሮስ ላይ ሳይሆን በተሰበረው ስለኛ ብሎ የራሱን ሕይወት የሰጠው ጌታ ኢየሱስ ክርስቶስን የሚመለከት ነበር። ጴጥሮስ ራሱ አለቱ ራሱ እንዳልሆነና ክርስቶስ መሆኑን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 4 እስከ 7 እንዲህ ሲል ይናገራል። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ ይላል። ሰዎች ሕያው ድንጋይ ወደ ሆነው ወደ ክርስቶስ እንዲቀርቡ ነበር ጴጥሮስ ራሱ የተናገረው እና ቤተ ክርስቲያን የተገነባችው በክርስቶስ ላይ ነበረ። እና ቀጥሎ ጌታ ኢየሱስ ለጴጥሮስ ሲናገር የመንግስተ ሰማያትን መክፈቻ እሰጥሃለሁ ብሎትም ነበር። ይህ የመንግስተ ሰማያት መክፈቻ ቀጥተኛ ቁልፍ ነበር ወይ? ቤት ለመክፈት እንደምንጠቀመው አይነት ቁልፍ ነበር ወይ ለጴጥሮስ የተሰጠው? በዮሐንስ ምዕራፍ 17 ቁጥር 14 ላይ እኔ ቃልህን ሰጥቻቸዋለሁ አለ ጌታ ኢየሱስ ሲናገር። ለጴጥሮስም ሆነ ለሌሎቹ ሐዋርያት የተሰጣቸው የእግዚአብሔር ቃል ነበር። በኋላም ቃሉን እየሰበኩ ዞሩ ይላል። ስለዚህ ይዘው የወጡት የእግዚአብሔርን ቃል ነበረ። በተለይ በዮሐንስ ምዕራፍ 12 ቁጥር 48 እና 49 ላይ እንዲህ ይላል፣ የሚጥለኝ ቃሌንም የማይቀበለው እርሱ የሚፈርድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻው ቀን ይፈርድበታል። እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የሚለውን የምናገረውንም ትእዛዝ ሰጠኝ ይላል። ስለዚህ ሰማይን የመክፈት እንደዚሁም የመዝጋት ስልጣን የተሰጣቸው ለእግዚአብሔር ቃላቶች ናቸው። ዛሬ የምንሰብካቸው የሰው የዘላለም ሕይወት ዕጣ ፋንታ የተመሰረተው የእግዚአብሔርን ቃል በመቀበልና ባለመቀበል ላይ ነው። ስለዚህ የሰማይ መክፈቻ ቁልፎች የተባሉት የእግዚአብሔር ቃላቶች ናቸው። የተወደዳችሁ ወንድሞችና እህቶች፣ የእግዚአብሔርን ቃል እንደሚገባው ተቀብለን ለሰማይ መንግስት መዘጋጀት እንድንችል ጌታ በጸጋ ይርዳን።